እና ይሄንን እንግዲህ ልጅ አለኝ፣ ለልጄ፣ ለእህቴ፣ ቤት ውስጥ ላለ ወንድም ይሆናል። ይሄ treatment ለሚሰባበር፣ እንደዚህ ለሚያዝ፣ አልበጠር ላለ ጸጉር፣ ቀለም ለጎዳው ለተጎዳ ጸጉር፣ ለማያድግ ጸጉር በ15 ቀን አንዴ። ጸጉሬ እንደዚህ በጣም እንደመጎዳት እያለብኝ ስለሆነ ለተጎዳ ጸጉር የሚሆን treatment ይዤላችሁ መጥቻለሁ። ሰላም፣ እንዴት ናችሁ? ውድ የሴቶች ጓዳ ቱብ ቻናሌ ቤተሰቦች፣ ቅድስት ነኝ። ዛሬ እንግዲህ በአዲስ ስራ ወደ እናንተ ተመልሼ መጥቻለሁ ማለት ነው። እንዴት ናችሁ? አለን፣ እግዚአብሔር ይመስገን። እኔ እንደምታዩኝ እንደዚህ እጅግ በጣም ደህና ነኝ። ዛሬ ወደ እናንተ አዲስ ስራ ይዤላችሁ መጥቻለሁ ማለት ነው። ያንን አዲሱን ስራዬን ከመናገሬ በፊት ግን ለዚህ ቤተሰብ አዲስ ሆናችሁ በሙሉ subscribe በማድረግ like ን በመጫን ቤተሰብ እንድትሆኑ እያልኩኝ ዛሬ እንግዲህ ያው ይዤላችሁ መጣው ስለ ጸጉር ጉዳይ ነው። ጸጉሬን እንግዲህ እንደዚህ እንደምታዩት freeze አድርጌ ሰባተኛ ቀኑ ወይም ሳምንት ሆኖታል። በጣም ትቼዋለሁ። ሁል ጊዜ treat እናደርጋለን በእርግጥ ጸጉራችንን፣ ግን አንዳንዴ ደግሞ የራሳችን ችግር ሲደራረብ ጸጉራችንን በመሀል ችላ እንለዋለን እና እንደዚህ አይነት ነገር መጥቶብኝ ነው። ጸጉሬ እንደዚህ በጣም እንደመጎዳት እያለብኝ ስለሆነ ለእሱ የሚሆን ለተጎዳ ጸጉር የሚሆን treatment ይዤላችሁ መጥቻለሁ። የካሮትና የአቮካዶ ማለት ነው። እንደምናውቀው የካሮት treatment አለ፣ የካሮት oil አለ፣ እንደዚሁም የካሮት conditioner፣ ሻምፖዎች አሉ እና ብዙ ብዙ ነገሮች አሉ ለጸጉር የሚሆን እንደዚሁም ለምግብነት ይሆናል። ሌላው ደግሞ አቮካዶም እንደዛው የተለያየ ጥቅሞች አሉት፣ ቅባት አለው ብዙ በቃ የሁለቱን ውህድ ይዤላችሁ ወደ እናንተ መጥቻለሁ ማለት ነው። ጫፉ ላይ እንደዚህ ለሚሆን ጸጉር፣ ለሚራገፍም፣ ለጸጉር እድገትም treatment ኡ እጅግ በጣም አሪፍ ነው ማለት ነው። ለተጎዳ ጫፉ ላይ በጣም ትንሽ ተጎዳብኝ። አብረን በቤት ውስጥ እጅግ በጣም ቀላል ነው። በቤት ውስጥ አሪፍ አድርገን እንሰራለን ማለት ነው። እና ይኸው ጸጉሬ ርዝመቱ እንግዲህ ሁሌም እንደማሳያችሁ ነው። ጸጉሬን treat እያደረኩት እየጨመረ ነው። እናንተም ጸጉራችሁን መንከባከብ እንዳትተው። ለዚህ ቤተሰብ አዲስ የሆናችሁ በሙሉ subscribe በማድረግ የሴቶች ጓዳን ተቀላቀሉ። ወደ አሰራሩ እንሄዳለን። ይሄው እንግዲህ እንደዚህ እንደምታዩት እዚህ ጋር የበሰለ ካሮት አለኝ። ይህንን ማታ ላይ ነው አብስዬ ያሳደርኩት፣ ምክንያቱም መቀዝቀዝ ስላለበት ማታ ላይ ነው አብስዬ እንደዚህ ያሳደርኩት። እንደዚህ እንደምታዩት በጣም በስሏል። ሌላው ደግሞ ካሮቴ ጋር የምፈጨው አቮካዶ ነው ዛሬ የፈለግኩት እኔ መጠቀም። እናንተ ከፈለጋችሁ በሙዝና አቮካዶን መጠቀም ትችላላችሁ። ለዛሬ ነው የምሰራው ካሮትና አቮካዶ ነው። እንደዚህ ወደ መፍጫዬ እገለብጠዋለሁ ማለት ነው ካሮቴን። እንግዲህ እንደዚህ እንደምታዩት ትንሽ ውሃ ነበረው፣ አብሬ ነው ከሱ ጋር፣ ውሃውን አልተውም። ከዛ እዚህ ጋር አቮካዶ አለኝ። አቮካዶን እንደዚህ እናደርግና አቮካዶአችንን ይሄንን ይመስላል። ካሮታችን በምንፈልገው መጠን በፀጉራችን መጠን እኔ 3 እና አንድ አቮካዶ በፀጉሬ ልክ ነው የተጠቀምኩት። እንደዚህ አድርገን ትንሽዬ ውሃ እንጨምርበታለን። ትንሽ ውሃ ሳይበዛ ማለት ነው። ይሄው እንግዲህ እንደዚህ ወደ ልፈጨው ነው ወደ መፍጫዬ። እንደዚህ ሆኖልኛል። ከዛ በምትፈልጉትን አይነት ቅባት አብራችሁ ወይም ትፈጩታላችሁ ወይም ካልተመቻችሁ ደግሞ እቃ ላይ ገልብጣችሁ የምትፈልጉትን ቅባቶች፣ እዚህ ጋር ዳክስ ቅባት አለኝ። ከዚህ ላይ ትንሽዬ ጨምራለሁ። ምክንያቱም እናንተም ያላችሁን ቅባት የሚስማማችሁን ቅባት መጠቀም ትችላላችሁ። የሚስማማችሁን በቃ ያላችሁን ቤታችሁ ውስጥ እሱን መጠቀም ትችላላችሁ። እኔ ያው የሚስማማኝን ይሄ ያለኝ የጥቁር አዝሙድ ዘይትም ጨምርበታለሁ ቅባት። እና ሌላ ደግሞ እዚህ ጋር የጥቁር አዝሙድ ዘይት አለኝ። ባለፈው ሰርቻለሁ፣ አሳይቻችኋለሁ። እሱን ትንሽ ጨምራለሁኝ። እዚህ እንደምታዩት መጠኑን እንትን በልበሉና ያላችሁን ቅባት በቤታችሁ ውስጥ ይስማማኛል፣ ይሄንን ነው የምጠቀመው የምትሉትን ቅባት በሙሉ መጠቀም ትችላላችሁ ማለት ነው። ይሄው እንደዚህ አድርጌ አብሬ ፈጭቼዋለሁ። ከዚህ በኋላ ይበቃኛል።
እና ይሄንን እንግዲህ ልጅ አለኝ፣ ለልጄ፣ ለእህቴ፣ ቤት ውስጥ ላለ ወንድም ይሆናል ይሄ treatment። ስለዚህ ወንዶችም መጠቀም ትችላላችሁ። ለሚሰባበር ጸጉር፣ በተለይ ጫፍ ጫፉ ላይ ጥብቅ ለሚል ጸጉር፣ እንደ እኔ ቀለም ለጎዳው ጸጉር ይሆናል ማለት ነው። ጸጉር እድገት እኔ በ15 ቀን አንዴ ነው የምጠቀመው። እናንተ በሳምንትም አንዴ፣ በ15 ቀን መፍታችሁ ነው ትችላላችሁ። እንግዲህ ይኸው ይሄንን ይመስላል። ይኸው በጣም ነው የተፈጨው፣ እጅግ በጣም ነው የሚያምረው። ጁስ ነው የሚመስለው እና ይሄንን እንግዲህ ከቅባቴ ጋር ፈጭቼ እንደዚህ አዘጋጅቼዋለሁ። ወደ መቀባት እንሂድ። እንደዚህ እንደምታዩት ሰርቼ ተመልሻለሁ ማለት ነው። እንደዚህ እንዳሳየኋችሁ እጅግ በጣም ነው የሚያምረው። ይኸው እና ይሄ በጣም ይሄ ብዙ ስለሆነ እንደዚህ ይሄንን ለብዙ ጊዜ ማቆየት አንችልም፣ ማሳደር አንችልም። እኔ ለራሴ እስከ ልጆቼ እህት አለኝ፣ አንድ ልጅ አለችኝ፣ ለእህቴ ለልጄ። ስለዚህ እናንተ ቤታችሁ ውስጥ ለራሳችሁ ብቻ መስራት የለባችሁም። ከፈለጋችሁ ለእህታችሁ፣ ለልጃችሁ፣ ለእናታችሁ፣ ላለ ሰው ይህን ሰርቶ መጠቀም ይቻላል ማለት ነው። እንደዚህ እየተቀባው አሳያችኋለሁ። ትንሽ ያው ፀጉሬን freeze እንዳደረኩት እንደዛ ጠቅልል አድርጌ እንዳስቀመጥኩት ነው። ምክንያቱም ሁላችንም የራሳችን የሆነ ችግር አለን እና እዛ ነገር ውስጥ ነበርኩኝ እኔ። እንግዲህ እግዚአብሔር ከችግር ያውጣን፣ ከጭንቀታችንን ሁሉ እግዚአብሔር ያቃልልን። እንደነገርኳችሁ ከዚህ ቀደም ብዙ ስንጨነቅ ብዙ ስናስብ እንግዲህ ፀጉራችንም እንደዛው ያክል ይጎዳል ብያችኋለሁ። ጭንቀት፣ ሀሳብ ደግሞ ብዙ ፀጉርን ይጎዳል ነው። ስለዚህ እኔ ያ ነገር ነበር የደረሰብኝ። አሁን ትንሽ የሆነ ነገር ላይ ደርሻለሁ እና አሁን ፀጉሬን treat አደርገዋለሁ ማለት ነው። ውስጡን እንግዲህ እንደዚህ በደንብ አድርገን ውስጥ ውስጡን በደንብ እንደዚህ እያደረግን ጫፉንም ሁሉንም መቀባት አለብን። እና ቤተሰቦቼ እንደዚህ እያደረጋችሁ ሁሉንም ፀጉራችሁን አዳርሱት፣ ተቀቡ በደንብ ውስጥ ውስጡን ጫፍ ጫፉንም ሳይቀር በደንብ ተቀቡ። በተለይ ጫፉ ለሚሰባበር፣ እንደዚህ ለሚያዝ፣ አልበጠር ላለ ፀጉር፣ ቀለም ለጎዳው ለተጎዳ ፀጉር፣ ለማያድግ ፀጉር በ15 ቀን አንዴ እጅግ በጣም ቀላል የሆነ በቤት ውስጥ የሚሰራ ውህድ የአቮካዶና የካሮት ውህድ እንደዚህ መስራት እንችላለን ማለት ነው። እንደዚህ ፊታችንን መቀባት እንችላለን። ግን ያው ለፀጉሬን የሰራሁት ፀጉሬ ላይ እንደዚህ ሲወርድ ፀጉራችሁ ወረድ ሲል ፊታችሁን ቀባቀባ ከፊታችሁ ጋር አንድ ላይ። ውድ ቤተሰቦቼ ይሄንን ይመስላል እንግዲህ ተቀብቼ ጨርሻለሁ ውህዴን። እናንተም በጣም ቀላል ነው፣ በቤታችሁ አዘጋጅታችሁ ተጠቀሙት። እንደዚህ የትንሽ ፀጉሬ ስለተጎዳ ለ2 ሰዓት ነው የማቆየው። እናንተም እንደ ፀጉራችሁ ሁኔታ ሰዓቱን አንድ ሰዓትም እንደፈለጋችሁ ማቆየት ፀጉራችሁ ላይ ትችላላችሁ። ቅድም የሰራነውን ውህድ ማሳደር አንችልም። ስለዚህ ተጠቅመን ነው ወዲያው የምንጨርሰው። ይህን ይመስላል። ለዚህ ቤተሰብ አሁንም ቢሆን አሁንም አዲስ የሆናችሁ በሙሉ subscribe በማድረግ እንደዚሁም like በመጫን ቤተሰብ እንድትሆኑ እያልኩኝ ከወደዳችሁት comment ላይ አስፍሩልኝ፣ እኔ እመልስላችኋለሁ። ውድ ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። በአዲስ ስራ ወደ እናንተ ድጋሚ ተመልሼ እመጣለሁ። እስክንገናኝ ድረስ ቻው ቻው።